አቶ ፍስሐ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ በተወሰነ ደረጃ በባልደረባችን ጥላሁን ካሳ መረጃዎች ነካ ነካ ተደርገዋል እና እርስዎ ደግሞ ይሄን የበጎ ፈቃዱን ጉዳይ በዋናነት እንደማስተባበሩና የዚህም ኃላፊ ሆነው እንደ መስራቶ መጠን በአሁን ሰዓት በአዲስ አበባ በተለይ በአዲስ ከተማ ክፍለ ከተማና በቂርቆስ ክፍለ ከተሞች ነው የተጀመረውና የሁለቱ ክፍለ ከተሞች አጀማመር ምን ይመስላል የሚለውን ነጥብ እናንሳ።
አመሰግናለሁ። የ2013 ዓ.ም. የበጎ ፍቃድ አገልግሎት እንግዲህ ክቡር ጠቅላይ ሚኒስትራችን አስቀድመው በቤት እድሳት ጀምረውታል። እኛም በቂ ዝግጅት አድርገን በቂ ጥናቶችን ካደረግን በኋላ በ19 ንዑስ ፕሮግራሞች ለመጀመር እንቅስቃሴ አድርገናል። እነዚህ ፕሮግራሞች በዋነኝነት የቤት እድሳትን ያካተተ ነው። እነዚህ የቤት እድሳቶች በቂርቆስ ክፍለ ከተማና በአዲስ ከተማ ክፍለ ከተማ 43 የሚጠጉ ቤቶችን በማደስ ነው የተጀመረው። እንግዲህ ከዚህ በፊት የነበሩት ቤቶች አንድ ቤት፣ ሁለት ቤት በተናጠል የሚታደስበት ሁኔታ ነበር የነበረው። በዚህ ዓመት ግን ከከተማ አስተዳደራችን በተለይ ምክትል ከንቲባችን በወሰዱት ከፍተኛ ኃላፊነትና commitment አማካኝነት አንድ መንደር ላይ ያሉ በርከት ያሉ ግን በጣም በችግር ውስጥ የሚኖሩ፣ በጎርፍ የሚጠቁ፣ ዝናብ የሚያጠቃቸው፣ ፀሐይ የሚያጠቃቸው፣ ቤት ነው ለመባል እንኳን መስፈርቱን የማያሟሉ አንድ መንደር ላይ የተሰበሰቡ ቤቶችን ነው ለማደስ የተጀመረው። ቂርቆስ ክፍለ ከተማ 25 ቤቶች ናቸው። አንድ ብሎክ ነው። ብሎኩ በሙሉ በሚዲያ ማየታችሁታል ብዬ አስባለሁ። በጣም የሚያሳዝን ደረጃ ላይ ያለ ነው። እሱ በሙሉ ይፈርስና በመንግስት ወጪ ሙሉ ለሙሉ ይሰራል። አሁን ያለበት ደረጃ ሰዎቹን ወደሚኖሩበት ቦታ ተለዋጭ ለጊዜያዊነት የሚኖሩበት ቦታ እየተመቻቸላቸው ወደዛ የማንቀሳቀስ ስራ እየተሰራ ነው የሚገኘው። ጥናት ምን አይነት ቤት እዛ ቦታ ላይ መሰራት አለበት በሚል በሙያተኞች እየተጠና ይገኛል። ከተማ አስተዳደሩ ከፍተኛ ትኩረት ሰጥቶት እየተከታተለው ነው የሚገኘው። በአንድ ወር ጊዜ ውስጥ አጠናቀን እናስረክባለን ብለን ነው የጀመርነው። የአዲስ ከተማውን በተመሳሳይ ነው። 17 የሚጠጉ ቤቶች ናቸው። አንድ መንደር ውስጥ ያለ ነው። የአዲስ ከተማ ይታወቃል። በጣም ለአደጋ እንኳን እሳት አደጋ ቢነሳ እንኳን ማህበረሰብን ማዳን በማይቻልበት ሁኔታ ተፋፍጎ ያለ መንደር ነው። ያንን መንደር ነው እየቀየርን ያለ ነው። ስለዚህ የቤት እድሳታችን አንድና ሁለት ቤቶችን ከማደስ ወደ መንደር ወደ መቀየር እየተሸጋገረ ያለበት ሁኔታ ነው ያለው። በጥቅሉ በዚህ ክረምት ውስጥ 2000 ቤቶችን እናድሳለን ብለናል። እነዚህ 2000 ቤቶች ቤተሰብ አላቸው፣ አቅመ ደካሞች ናቸው፣ ለሀገር ባለውለታ የሰሩ አሁን
ሌሎች ክፍለ ከተሞችን የሚያካትት ነው።
ሁሉንም ክፍለ ከተሞች ያካተተ 2000 ቤቶች ማለት ለምሳሌ አሁን አስጀምረን ንፋስ ስልክ ላፍቶ ክፍለ ከተማ ላይ ወረዳ 8 የሚባል ቦታ ላይ ዮሴፍ አካባቢ ሌላ ቤት እንደዚሁ አስጀምረን የመጣ ነው ማለት ነው። ስለዚህ በሁሉም ክፍለ ከተማ በአማካይ አንድ ክፍለ ከተማ እስከ 190 እስከ 200 ቤት፣ አነስ ያለ የቀበሌ ቤት ያለባቸው ደግሞ ዝቅተኛ የቤት እድሳት የሚያከናውና በድምሩ ወደ 2000 ቤቶችን በዚህ 2 ወራቶች ውስጥ ሰርተን ለነዚህ ችግርተኞች እናደርሳለን ብለን በእቅድ ይዘን ነው የሰራን የሚገኘው።
መልካም፣ እንግዲህ አቶ ፍስሐ የተወሰኑ ክፍለ ከተሞችን አንስተናል። ግን በአጠቃላይ ከዚህ ከቤት እደሳው ባሻገር የተለያዩ መርሃ ግብሮች ናቸው የሚከናወኑት በዚህ በክረምት በጎ ፍቃድ በሚሊዮን የሚቆጠሩ ወጣቶችም የሚሳተፉበት ከመሆኑ አንጻር በአጠቃላይ ይሄ ስራ በሚሰራበት ወቅት በታቀደው ዕቅድ መሰረት እንዲሰራ ከማድረግ አንጻር በውጤትም እንዲጠናቀቅ ከማን ምን ይጠበቃል?
በጣም ጥሩ ነው። እንግዲህ በዚህ ፕሮግራም ላይ 2.8 ሚሊዮን በጎ ፈቃደኞች ናቸው የሚሳተፉት። ወደ 1 ቢሊዮን የመንግስት ሀብትን ወጪ እናድናለን ብለን ያሰብነው ወደ 1 ቢሊዮን ማለት ነው። ከ500 ሺህ በላይ ሰዎች ተጠቃሚ፣ 1.1 ሚሊዮን ሰዎች ተጠቃሚ ይሆናሉ ብለን ያሰብነው ይሄ በ19 ንዑስ ፕሮግራሞች ተግባራዊ የሚደረግ ነው። እንግዲህ ይሄ ፕሮግራም በአንድ በኩል ሰዎች በጎነትን፣ ደግነትን፣ አብሮነትን ከሌሎች ማህበረሰቦች ጋር ትስስርና መስተጋብርን ሊፈጥር በሚችል ደረጃ የሚዘጋጅ ነው። በሌላ ደግሞ ከቁሳዊ አገልግሎት ባሻገር በተለይ ወጣቶች የበጎ ፍቃድ አገልግሎትን ባህል እንዲያደርጉ፣ ሀገራቸውን የማገልገል፣ ትላልቅ ሰዎችን የማክበር፣ የተጎዱ ሰዎችን የመርዳት የመሳሰሉትን እንቅስቃሴዎች በተለያዩ ፕሮግራሞች ይዘናል። ለምሳሌ ስኬታማ የሆኑ የመንግስት ኃላፊዎች፣ ስኬታማ የሆኑ በተለያየ ዘርፎች ያሉ ሰዎችን ከወጣቶች ጋር ፊት ለፊት አድርገን ተሞክሯቸውን የሚያካፍሉበት፣ እያንዳንዱ ወጣት እኔ purpose አለኝ፣ አላማ አለኝ፣ ወደዚህ ምድር ስመጣ አላማዬን በተለያዩ ትናንሽ ነገሮች መሰናከል የለብኝም ብሎ የበጎ ፍቃድ አገልግሎት ጽንሰ ሀሳብን ተረድቶ ሀገርን የማገልገል እና ስኬታማ መሆን የሚችልበትንም በትምህርትና ስልጠና የህይወት ልምድን የምናካፍልበት ፕሮግራም አለ። 100 ህጻናቶችን ወላጅ እንዲያገኙ እናደርጋለን ብለን አስበናል። የመክፈቻ ፕሮግራሙ ላይ ክብርት ምክትል ከንቲባችን በራሳቸው አነሳሽነት አንድ ወስደው ያው ተጀምሯል። 100 እንወስዳለን ማለት ነው። ሌሎች ፕሮግራሞችም አሉ። በጥቅሉ እንግዲህ ወደ 2.8 በጎ ፈቃደኞችን እናሳትፋለን ብለን ነው የያዝነው። ፕሮግራሙ ተጀምሯል ማለት ነው።
መልካም። አቶ ፍስሐ ጥበቡ በአዲስ አበባ ከተማ አስተዳደር የወጣቶች በጎ ፈቃድ ማስተባበሪያ ምክትል ቢሮ ኃላፊና የበጎ ፈቃድ ዘርፉ አስተባባሪ፣ ለጊዜውም ለሀሳቡም እናመሰግናለን።
አመሰግናለሁ።